እናመሰግናለን።
በጣም ነው የምወደው።
ቁጭ።
መጣሽ እንዴ?
አዎ መጣሁ። ምን እያደረግሽ ነው?
እያየሽ ትጠይቅኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነቴ ጀምሮ በጣም ነው አቮካዶ የምወደው። አንድ አቮካዶ የአምስት እንቁላልን ያህል ጥቅም ይሰጣል።
አረ እንደሱ አይደለም።
እና ምንድን ነው?
እኔ ለማማ አቮካዶ የሰጠሁበት ምክንያት አቮካዶ ውስጥ ያለው monounsaturated fat ለልብ ህመም የሚያጋልጠውን ኮሌስትሮል በመቀነስ ጤናን ስለሚያስተካክልና ለስኳር ህመምተኞች ደግሞ በደም ውስጥ የሚዘዋወረውን triglyceride በመቀነስ ከፍተኛ አስተዋጽኦ አለው።
ኧረ እባክሽ ሌላስ የለሽም?
አቮካዶ የደም ግፊትና የደም ዝውውርን የሚያስተካክለውን ፖታሲየም የተሰኘ ንጥረ ነገር የያዘ ሲሆን አንድ አቮካዶ ውስጥ ያለው የፖታሲየም መጠን ሙዝ ውስጥ ካለው በ10% የበለጠ ነው።
አቤት እውቀት! ይህን እውቀትሽን እኮ እንደ ውሃ ፈሰስሽው እባክሽ።
ዝም በይ እባክሽ። አዋቂ ሲናገር ያለ አዋቂ ደግሞ ዝም ነው ማለት ያለበት።
ጎበዝ አስተማሪ ነሽ። ለምን ግርድናውን ትተሽ ትምህርት ቤት አትፈልጊም?
አይ፣ አንዳንድ ስህተቶች ዝም ከተባሉ አደጋ ስለሚያስከትሉ ነው የተናገርኩት። ካስቀየምኩሽ ደግሞ
አንዳንድ ስህተቶች ዝም ከተባሉ ችግር ይዘው ስለሚመጡ ነው ብላለች ሀንችው። አንዳንድ ችግሮች እውነቷን ነው። በጣም ከብዙ ችግሮች አንዳንድ ችግሮችን በጣም በጣም እኔ ምን እንደምልሽ ሀንችው ማለት ነው። ሰላም የኔ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ኧረ የዛሬው የተለየ ነው። ኧረ የዛሬው የተለየ ነው guys። እናንተ ወይዘሮ ሜላት መንቃት ጀመረች። እንግዲህ አንዳንድ ጊዜ ዝም ያለ ምንድን ነው የሚባል ነገር አለ። ዝም ያለ ነገር ሁሉ ሀሰተኛ ነው ማለት እንዳልሆነና የሀኒቾ እውነት ማለት ነው። እሷ ምንም ድንጋይ ሳትወረውር ቃላት ሳታወጣ ሳትከራከር ማለት ነው ዝም ብላ ዝም ብላ አሸናፊ ልትሆን ነው። እውነት በራሷ ጊዜ ልትወጣላት ነው። እና የእኔ ቤተሰቦች እንግዲህ ምን እንደተፈጠረ ተመልከቱ። እንግዲህ በኖላዊ ድራማ ክፍል 57 ላይ ማለት ነው የሜላት እናት ያማትና ማለት ነው አስቴር እትዬ ማማ አስቴር ማለት ቴቴ አስቴር በላት በጣም ነው የምወዳት። አንዲቱን ስለምትወዳት እወዳታለሁ። ደስ ትላለች በጣም የአያትነት እንትና ያላት ለዛ ምናምን እና ደስ ትላለች። ሀኒቾንም በጣም ነው የምትወዳት። የሆነ ነገር አድርጋ ያላት ምናምን ሳይሆን ምግባሯ እንደዚሁ ነው እንድትወደድ ያደረጋት ምግባሯ ነው። እና እንግዲህ ወይዘሮ አስቴር ታማ የደም የስኳር ነው ምናምን ብቻ ታማ፣ ሀንቾ ደግሞ ዶክተር ስለሆነች አቮካዶ ሰርታ ልታመጣ ስትል ለእኔም ሰርተሽ አምጪልኝ ማለት ወይዘሪት እኔ እኮ ምን እንደሚሻላት ማለት ነው ይችልች እናላችኋለን የኔ ውዶች። ወይዘሪት እርግብ እንግዲህ እሷም አቮካዶ እንደምትፈልግ ተናገረች። ሀንቾ የነገር አላስተዋለችም እውነት ለመናገር ከሆነ ማለት ነው ያው ስለምታውቅ ነው እሷ እና እንግዲህ አቮካዶን አዘጋጅታ መጣችላት። ከአያትየዋ እንደውም ቀድማ ነው ያነሳችው። በፍቅር ነበር ስትጠጣ የነበረውና ሀንቾም ቁማ እየተመለከተች ነበረ። ከዛ ሁሉ ነገር ውስጥ ማለት ነው በዛ መሀል ውስጥ ማን ቢመጣ ጥሩ ነው? ሜላት፣ ወይዘሮ ሜላት በህይወቷ ልጇ አቮካዶ የሚባል ነገር እንደምትጠላ ታውቃለች። በልጅነቷ አያትየዋም ታውቃለች። እዚህ ቀደም እንደውም የሀናንና የእርግብን ልጅነት ምናልባት በአቮካዶ ሊለዩት ይችላሉ ብዬ አስቤ ነበር እኔ ራሱ ማለት ነው። ለምን አያትየዋ እያስታወሰች ነበረ ሀንቾ ወይም ደግሞ በፊቷ ሀሴት እንዴት አቮካዶ እንደምትጠላ እያሰበች ነበረ። እንዴት አቮካዶ እንደምትጠላ፣ ሙዝ ደግሞ በጣም ትወዳለች፣ አቮካዶ አትወድማ፣ አቮካዶ ለሰላም እየስጫት ምናምን ትል ነበር በልጅነቷና ያንን እያስታወሰች ነበረ። እና ሀንቾ ደግሞ አቮካዶ በጣም ነው ገና ሲወራ ራሱ ነው የምትጠላው። እና አስቡት እንግዲህ ወይዘሮ ሜላትም ደግሞ ልጇ በህይወት ዘመኗ እንግዲህ 6 ዓመት ምናምን ይሆናታል ይመስለኛል ስትጠፋ ወይ 5 ዓመት፣ እስከዛ እድሜዋ ድረስ አቮካዶ የሚባል ነገር አትወድም ሀሴት። እና ወይዘሮ እርግብ ወይዘሪት እርግብ አቮካዶን እየበላች እናትየዋ ትመጣለች። ክው ትላለች። እናትየዋ በቁማ ነበር የደነገጠችው። ማለት ደንግጣለች፣ የመጨረሻ ማለት ነው። ማለት በቃ አእምሮዋ ላይ ወዲያው ነው ከውስጧ የወጣች የሚመስለው ራሱ ባስተያየቷ እርግብን ከውስጧ ወዲያው አይደለችም ብላ እንድታስብ ሁሉ ያደረጋት ነው የሚመስለው። ባይኖ እንደዚህ ስታይዋት ደንግጣለች በጣም ማለት በቃ ከመቼ ጀምሮ ስትላት ጭራሽ ጨመረችላትና በልጅነቴ አለች።
በነገራችን ላይ እናቷን እየጠየቀች እኔ ትን ልጅ እያለሁኝ ምን አይነት ልጅ ነበርኩኝ፣ ምን አድርግ ነበረ፣ ለአያቴስ ምን አድርግላት ነበር እያለች ትጠይቃት ነበረ። ምክንያቱም ምን ትላለች፣ መኪና አደጋ ደርሶብኝ አላስታውስም ነው የምትለው እሷ። እና እንግዲህ ሀሴት በልጅነቷ የአያቷን እጅ ትስም ነበረ። እናትየዋ ነገር ስትነግራት አያቷን ሳመች እጇን ሄዳ እና ስለ ሀና ልጅ ሁና ወይም ደግሞ የአሁኗ ሀና ማለት ነው ሀሴት ልጅ ሁና ምን ታደርግ እንደነበረ ታጣራ ነበር ስለ እሷ፣ ልክ ያችን አይነት ልጅ ለመሆን ማለት ነው። እና የእሷን ታሪክ ለማወቅ ትፈልግ ነበረ። ግን አንዳንድ ታሪኮች ደግሞ አይሰረቁም እንደምታውቁት ወይም ደግሞ አይገኙም እና ይህን እውነት በራሱ ጊዜ ይወጣል ማለት ነው። እና በጣም ነው ደስ ያለኝ፣ የምሬ ነው የምላችሁ። ወይዘሮ ሜላት አሁን ላይ በጣም እንቅልፋም ስትሆን አያትየዋ ይቺ ልጅ በፍጹም ያንቺ ልጅ አይደለችም፣ በዘራችን እንቅልፋም እንኳ የለም ብላ ስትላት በቃ ያደገችበት ፊት ይሆናል ልጄን ታያት ምናምን ብላ ነበረ። አያትየዋ ግን ትከታተል ነበረ። እሱ ሳያንስ ደግሞ አሁን even ራሱ አቮካዶውን ራሱ እንደዚህ ስትበላይታት ምን እንደምታስብ ታያላችሁ። ነገ ሜላት ያደገችበት ቤት አስለምደዋት ነው የምትለው ታያላችሁና ማለት ግን በትንሹም ቢሆን ግን መጠርጠር ትጀምራለች ብዬ አስባለሁ። በትንሹም ቢሆን አይኗን ትከፍታለች፣ ዙሪያዋን ትቃኛለች። ዝም ብላ በጭፍኑ አትሄድም ብዬ አስባለሁ። እና ከዚህ በኋላ የሀንቾ እውነት መውጫው ሀንቾ እዛ ቤት መግባቷ በጣም መልካም ነው። አያትየዋም ደግሞ ስለሚያማት እዛ ቤት እሳቸውንም እየተንከባከበች ምናሴንም እየተንከባከበች እዛ ቤት ሰራተኝነቱ ቢቀር እንኳን እዛ ቤት መሄዷ የማይቀር ነው። እሱ ደግሞ በጣም አሪፍ ነገር ነው። ቀስ በቀስ እውነት ትወጣለች። ሀንቾ ራሱ በጣም ጎበዝ ሆናለች። አይታችሁ ከሆነ እርግብ እንግዲህ ታንቋሽሻት kitchen ድረስ ሄዳ ነበረ። በቢላ ነበር ያስፈራራቻት ድጋሚ አጠገቧ እንዳደርስና እኔ በጣም ነው ደስ ያለኝ የዛሬው ማለት ነው። እና እንግዲህ ወይዘሮ ሜላት ይሄ ነገር በጣም አስደንግጧት ምንም ነገር ሳታወራ ወደ ክላሷ ነበር ሄደችው። ማታ ላይ እንግዲህ ባለቤቷ ሲመጣ ይህን ነገር ትነግረዋለች። ይህን ታሪክ ይነግሩታል ማለት እያወሩ ነበረ ስለ ሀሴትና ስለ እርግብ ወይም ደግሞ ስለ ሀናና ስለ እርግብ እያወሩ ነበር ከባሏ ጋር። እና የዚህን ያክል ለውጥ ራሱ ስላላት በጣም መልካም። አያትየዋ እንዴት እንደምታያት ተመልክቶ አያትየዋ እኮ ውስጧ ራሱ ሊቀበላት ቀርቶ ገና ስታያት የዛ ቤት ልጅ እንዳልሆነች አውቃለች እኮ፣ የሚረዳት አታ ነው እንጂ ማለት ነው። እና እኔ በጣም ነው ደስ ያለኝ። ያንቺ እውነት ይወጣል፣ ቢዘገይም እውነቷ ይወጣላታል ብዬ አስባለሁኝ። እና እንግዲህ እርግብ ያሰበችው ሁሉ የሚሳካላት አይመስለኝም። ሱቅ አስባለች፣ ንግድ፣ ገንዘብ ከእናቷ ልጁ ታመመብኝ ባህር ዳር ብላ ማለት እዛ ቤት ሁሉም ሰው ጥያቄ ይሆንበታል። እርግብ እንዴት የዚህ ቤት ልጅ ትሆናለች ብሎ ማለት ነው። ማለት አንዳንዴ ሳይንስ ነው እንግዲህ ልጅ ናት ብሎ ያረጋግጠላት። እና እኔ በጣም የገረመኝ ነገር ሰላም ውስጥ እኔ ምን ላርጋት፣ በቃ ሰላምን እኮ በጣም ነው መወዳትና ግን አንቺ ማነሽ አለቻት። በቃ ግን አንቺ ማነሽ? እውነት አንቺ ሀሴት ነሽ? አስባችሁታል? ያቺ እህቷ እንግዲህ እስከ ትልቁ ናኮ ታውቃታለች። 5 ዓመት ቀላል አይደለም። 5 ዓመት ልጅ ሆና ታውቃታለች። ና እውነት አንቺ ሀሴት ነሽ ብላ ጥያቄ ፈጠረባት። ማለት ሀና እንደማትዋሽ ምን ያክል እንደምታምናት ተመልከቱ። ማለት በቃ ነሽ ብዬ ብቀበልም እኮ እንዴት ሀና ተዋሻለች አለች ደግሞ። እና እኔ የሰላም እንትኗ በጣም ነው የማደንቅላት። ማለት አንቺ ግን እንደው ማንነሽ ነው ያለቻት። በቃ ማንነቷ ራሱ ግራ ነው የገባት። እንዴት መጣች ቤታችን፣ ማናት፣ ምንድን ነው የምትፈልገው ብላ ነው ያሰበችው። እና በሚያሳዝን ሁኔታ በቤተሰብ በእናትና ልጅ መካከል ራሱ ጸብ ስትዘራ ብታይዋት አይታችሁ ከሆነ ሰላምዬ እንግዲህ ብር እናቷን ትጠይቃታለች። እናትየዋ ደግሞ ለምንሽ እንደሆነ ካልነገርሽኝ አልሰጥሽም ትላታለች። በዛ መሀል እርግብ ትመጣና በቃ እማዬ አትናደጂ፣ ለእኔ የሰጠሽኝን ብር ለእሷ ልስጣት በቃ አያችሁ አይደለ? አሁን ምንድነው ለእሷ ብር እየሰጠች ለዛችኛዋ እንደምትከለክል እንደምታዳላ እናትየዋ ማለት በእናትና በልጅ መካከል ጥላቻን ስትዘራ ተመልከቱ። ይቺ በጣም መጥፎ እና ምንድነው በቤተሰብ ውስጥ እንዲበጣበጡ ትፈልጋለች። ቤተሰብ ውስጥ ሰላም እንዳይሆን ትፈልጋለች። በዛ ግርግር ውስጥ ነው እሷ የምትጠቀመውና ግን አሁን ላይ ግን የሚሳካላት አይመስለኝም። ሁሉም ሰው ትኩረቱን እሷ ላይ ያደርጋል። ምክንያቱም ወይዘሮ ሜላትም ከባሏ ጋር አውርታበታለች ይሄን ነገር ከባሏ ጋር ይሄን ነገር አውርተዋለች ምን እንደተፈጠረ ምን እንደሆነና ከዚህ በኋላ እያንዳንዱ እርምጃዋን የሚከታተሏት ይመስለኛል። ሀናም ደግሞ ዝም የምትል አይመስለኝም። ቢያንስ ያን ነገር እውነቱ በራሱ ጊዜ ይውጣ፣ ግን ክብሯ እንድትነካ አትፈቅድላትም። ስለዚህ እርግብ ብዙም አትመጻደቂ፣ እቃሽን ሰብስቢ ማለት እፈልጋለሁ ለእርግብ ማለት ነው። ያው ሰው በዘራው ልክ ያጭዳል፣ ሰው የዘራውን ያጭዳል ነው የሚባለው። ሰው የዘራውን ያንኑ ያጭዳል ይባላል እና እርግብ ለጊዜው የተሳካላት መስሏት ነበረ።
ግን በጣም ያሳፍራል። ግን እኔ ለባዩሽ አፈርኩላት። እውነቱ በቅርቡ ይወጣልና ባዩሽ ግን ጓደኛ ማለት እንደዚህ ከሆነ ያሳዝናል ትላላችሁና ብቻ ደስ ብሎኛል። ወይዘሮ ሜላት መጠርጠር ስለጀመረች ሀንቾ በቅርቡ እውነቷ ይወጣላታል ብዬ አስባለሁ። የኔ ቤተሰቦች ወዳችኋለሁ። ይህን ቪዲዮ ስትጀምሩም በ like ጀምሩ ከወደዳችሁት share ም አድርጉልኝ። ለቤት አዲስ ከሆናችሁ subscribe። መልካም ጊዜ። Bye bye።